ሰላም ቤተሰቦች፣ ዛሬም በ Into the Badlands ቀጣይ ክፍል በሆነው ክፍል 4 ተመልሰናል። ከዛም በፊት ግን ሁለተኛው ቻናሌን እየገባችሁ subscribe እያደረጋችሁ አበረታቱኝ እያልኩኝ link ኡን የ comment section መጀመሪያ ላይ አደርግላችኋለሁ። በዛውም ይህን ቪዲዮ ለብዙ ሰው ተደራሽነት እንዲያገኝ like በማድረግ፣ subscribe ያላደረጋችሁ ደግሞ subscribe በማድረግ የደወል ምልክቷን በማብራት ቤተሰብ እንድትሆኑ ስል ጠየቅኩኝ። ይህ ክፍል ሲጀምር በባሮን ቻዎ ግዛት ውስጥ ነበረ። የበቻዎ ግዛት ውስጥም ባሮን ቻዎ ለ18 ወራት ያክል ያሰረችው ወንድሟን ጋያስ የተባለ ሰውዬ እስር ቤት ውስጥ ታስሮ ልምምድ እያደረገ እናየዋለን። ከዛም ጋያስ ልምምድ እያደረገ ባለበት ሁኔታ እህቱ ባሮን ቻዎ ትመጣና አሁንም እኔ ምልህን ካላደረግ ሰዎችህን በጠቅላላ እገልብሃለሁ ስትለው ጋያስ እንደሱ ማድረግ አትችይም፣ እኔንም ሰዎቼንም ልትገይ አትችይም ይላታል። ቻዎ ግን አንድ ሰውዬ መጥቶ በግዛቴ መግቢያ በኩል ያሉትን ሰዎች በጠቅላላ ገሎብኛል ስትለው ጋያስ ግን ሰውየው ሰራዊቶች አሉት ሲላት ቻው አዎ ግን ያ ነገር ለአንተ በጣም ብዙ የሚከብድህ አይደለም ትለዋለች። ጋያስ ግን እንደውም ለአንቺ ስል ምንም ነገር የማደርገው ነገር የለኝም ይላታል። አሁን ግን ቻው መልሼ ነፃነትህን ልሰጥህ እድል እያቀረብኩልህ ነው ትለዋለች። ግን ጋያስ ሊስማማ ስላልቻለ ቻው በጠባቂዎቹ ትንሽ ታስደበድበውና እያስጎተተች ወደ ውጭ ታስወጣዋለች። ውጪም ሲወጣ ግን የጋያስ ሰዎች ላይ እንዳለ ቀስት አስደቅና ልታስገድላቸው ታስብና ወይ እነሱን አስገድላለሁ ወይ አንተ በእኔ ሀሳብ ትስማማለህ ትለዋለች። ጋያስ ግን አሁንም ትንሽ ሲያመነታ ቻው የአንዱን የእሱን ሰው ታስገድልና አሁንስ ልቀጥል ወይስ በእኔ ሀሳብ ትስማማለህ ስትለው ጋያስ በመናደድ ሆኖ እሺ ማን ነው እንድገልሽ የምትፈልጊው ሲላት ቻው ደስ እያላት እየሳቀች ራሱን ፔሌግሪን እያለ የሚጠራ ሰው ነው ትሏለች። በነገራችን ላይ ፔሌግሪን ማለት መንፈሳዊ ተጓዥ ማለት ነው። በቀጣይም ትዕይንቱ ሲቀየር ሰኒና ባጂ ሄነሪ ሊያሳክሙት ወደ አንካራ ወደምትባለው ያቺ ጠንቋይ ሴት ጉዞ እያደረጉ እያለ ባጂ ግን እንደለመደው አሁንም ቢሆን እኮ አልረፈደብንም እንመለስ እያለ ሲጨቀጭቀው እናያለን። ሰኒ ግን ከፈለግክ አንተ ተመለስ፣ እኔ ወደ ቩልቸር ፒክ ወደሚባለው ቦታ ጉዞዬን እቀጥላለሁ፣ ልጄ ሲሞት ዝም ብዬ ማየት አልችልም ይለዋል። ከዛም እንዲህ እንዲህ እያሉ እየተጓዙ እያለ በመንገዳቸው ላይ አንድ አይነ ስውር ሽማግሌ የሰራው ቤት ውስጥ ሲደርሱ ሽማግሌው ከሩቅ አይቷቸው ተጓዦች ናችሁ፣ ኑ አረፍ በሉ ደክሟችሁ ከሆነ ብሎ ሰኒና ባጂን ወደ ቤቱ ያስገባቸዋል። በቀጣይም ሽማግሌው ለሰኒ ምግብ ከሰጠው በኋላ ለባጂ ሊሰጠው አዘጋጅቶ ከጨረሰ በኋላ ግን ሰውየው ከልብሱ ውስጥ መድኃኒት አውጥቶ ምግቡ ላይ ሲጨምረው ተመልክተን ባጂ ደግሞ መድኃኒት ያለበትን ምግብ ተቀብሎ ሲመገብ እናየዋለን። በቀጣይም ሙን ሰኒና ባጂ ባለፉበት በኩል መኪናውን እያሽከረከረ ይመጣና ያንን ትንሽ ልጅ ያገኘዋል። ከዛም ሙን ለልጁ እዚህ አንተ ነህ የምታስተዳድረው ሲለው ልጁ አዎ እኔ ነኝ፣ ግን አንተ ማንህ ብሎ ሲጠይቀው ሙን እኔ የዊዷ ምክትል ነኝ ሲለው ልጁ የዊዷ ምክትልማ እዚህ ነበር እሱን አውቀዋለሁ ይለዋል። የዚህን ሰዓት ግን ሙን የሰኒን ፎቶ ያወጣና ይሄ ነው እዚህ የነበረው ሲለው ልጁ አዎ ይለዋል። የዚህን ሰዓት ሙን እሺ ቤት በኩል ነው ሄደው ሲል ያቺ ዶክተር ወደ ዌስትላንድ ነው የሄደው ትለዋለች። ሙንም እሺ ካላቸው በኋላ መኪናውን አስነስቶ ይሄዳል። አሁን ሰኒ ከተኛበት ሲነሳ በእጁ ላይ ልጁ ሄነሪን ያጣውና ባጂን ቀስቅሶት ሰውየው ሄነሪን ይዞብን ሄዷል ይለዋል። ከዛም በሚቀጥለው ትዕይንት ወደ እነ ቲልዳ ወዳሉበት ካምፕ ስንሄድ ቲልዳ የኤምኬን ቁስል ካከመችለት በኋላ ኤምኬ አሁን መሄድ አለብኝ፣ ሰኒ ዌስትላንድ እየሄደ ነው የሚሆነው ሲል ቲልዳ እባክህ እንዳታረገው እሱ ቬልን አጥቷል እና ደግሞ ልጅ አለው ትለዋለች። ኤምኬ ግን እናቴን እኮ ነው የገደለብኝ፣ ምንም ቢሆን ልታደርጊ ልታቆምኝ እንዳትሞክሪ ብሏት በሩን ከፍቶ ወደ ውጭ ይወጣል። በቀጣይም በይሁዳ ግዛት ሰዎቿ እየሰሩ እያለ በነፋስ በጣም ብዙ በራሪ ወረቀቶች እየነፈሱ ቦታውን ወረቀት በወረቀት ያደርጉታል። ከዛም ሰዎቿ ወረቀቱን አንስተው ሲያዩት ከፊት ለፊቱ የአዝራን ምልክት ያለበት እና ከጀርባው ደግሞ የፔሌግሪን የሚገኝበትን አድራሻ ነበር። የዚህን ሰዓት ጠባቂ ለይሁዳ ሊያሳውቃት እየሮጠ ይሄዳል። በቀጣይም ባሮን ቻዎ ከጋያስ ጋር እንዴት አድርጎ ማጥመድ እንዳለበት ከነ ቦታውም ጭምር እየነገረችው እያለ ጋያስ ቆይ ስንት ተዋጊዎች ነው ያሉት ይላታል። ቻዎ ግን አንተ መፍራት ያለብህ ለሰዎቹ ሳይሆን ከሱ ስር የማይጠፉት ሁለት ሰይጣን ህፃን ልጆች አሉ፣ እነሱን ነው የሚያሰጉት ትለዋለች። ጋያስ ግን ስጦታ ያላቸው ልጆች ናቸው ሲላት አዎ ትለውና ግን ያለ ፔሌግሪን አንገት እዚህ እንድትመለስ አልፈልግም ብላ ታስጠነቅቀዋለች። በቀጣይም ሰኒና ባጂ የጠፋውን ሽማግሌ እየፈለጉት አንድ ቦታ ላይ የእግሩን ዱካ ያዩትና ዱካውን እየተከታተሉ መሄድ ይጀምራሉ። ተከትለውም ሄደው በስተመጨረሻ አንድ ቦታ ወደ ታች የሚያስገባ ቦታ ጋር ይደርሳሉ። ከዛም ሰኒ ይሄድና ከፍቶት ተያይዘው ወደ ታች ይገባሉ። ሰኒና ባጂም ቀስ በቀስ እያሉ ወደ ውስጥ ገብተው ሰውየውን መፈለግ ይጀምራሉ። በፍለጋቸውም ላይ ሰኒ ላይተር አብርቶ እየፈለገ እያለ በግድግዳ ላይ የድሮን የኪሉን ግዛት ምልክት ያያል። ከዛም ሰኒ ግን ባልተለመደ መልኩ በጣም በመደንገጥ ለባጂ ና ቶሎ ከዚህ ብለን እንውጣ፣ ለሄነሪ ደግሞ ተመልሰን በጣም ብዙ መሳሪያ ይዘን እንመለሳለን፣ አለበለዚያ አንችላቸውም፣ ይህ አደገኛ ቦታ ነው ሲለው ባጂ በነገረው ነገር በጣም በመደንገጥ በፍጥነት እየወጡ እያለ ግን አይነ ስውር ሰዎች በብዛት ሆነው መጥተው ሰኒና ባጂ ላይ አንገታቸው ላይ ስለት ያደርጉባቸዋል። በመቀጠልም ወደ ዊዶዋ ግዛት ስንመለስ ከዊዶዋ ከፔሌግሪን የመጡትን ወረቀቶች እያየች ይህ ፔሌግሪን የሚባለው ቆይ ማን ነው ስትል ላይዲያ እንደሰማሁት ከሆነ ራሱን ነብይ ነው ብሎ የሚጠራው እንዲሁም ለሰዎቹ ደግሞ አዝራን እንደሚወስዳቸው ቃል ገብቶላቸዋል ትላለች።
ከዛም ዊዷ እንዴት ነው አዝራ ሊል የቻለው? ዝም ብሎ ተስፋ እየሰጣቸው ነው የሚሆነው። ግን ይሄ ፔሌግሪን የተባለውን ሰውዬ ሂጄ ማግኘት አለብኝ፣ አንቺም ከኔ ጋር ትመጫለች ትላታለች። በመቀጠልም የጋያስ ሰዎች እና እርሱ ጋያስ ጨምሮ በጫካው በኩል mission ኣቸውን ሊፈጽሙ እያለፉ እያለ ዛፉ ስር ደግሞ ኤምኬ ሆዱ እየደማ ተደብቆ ተመልክተን ትዕይንቱ ሲቀየር ወደ እነ ሰኒ ይወስደናል። እነዛ አይነ ስውር ሰዎች አሁን ሰኒና ባጂን አስረዋቸው እያለ ሰኒ በአንድ በአእምሮ በኩል ትውስታ ይመጣበታል። እሱም እሱና ዋልዶ ህፃን ልጅ በነበረ ሰዓት የሆነ ግዴታ ሲወጡ ነበር። አሁን አንድ ባልና ሚስት አይነ ስውር ሰዎች ወደ እነ ሰኒ ክፍል ይገባሉ። ከዛም በኋላ ሴቷ ግን የሰኒን ሄነሪ ልጅ አቅፈው እያለ ሰኒ ያይና ይሄ እኮ የኔ ልጅ ነው ሲላት ባለቤቷ ቀበል አድርጎ አሁንማ የኛ ልጅ ሆኗል፣ ከፈለክ ግን አንተንም እዚሁ እንዳለ ልንገልህ እንችላለን ይለዋል። ከዛም ሚስቱ በመቀጠል ይሄ ልጅ እኮ እዚህ ይመገባል፣ የታመመው ነገር ካለም እዚህ ሊሻለው ይችላል፣ ከዚህ በኋላ የኛ ልጅ ነው ትለዋለች። ሰኒ ግን እኛንም መግደል እንደምትችል ነግረህን ነበር ሲለው ሰውየው አይ እንደሱ አላደርግም፣ የልጁን አባትማ አልገልም፣ ግን አንድ ስምምነት አቀርብላችኋለሁ፣ እሱም እኛም መቀላቀል ነው፣ ግን ከዛ በፊት አንድ ነገር ላይ መስማማት ትችላላችሁ ሲላቸው ሰኒ ምንድን ነው የምንቀበለው ሲለው ሰውየው በጨለማ ትጓዛላችሁ፣ ማለትም አይናችሁን እኛ እናጠፋዋለን፣ ወይ በዚህ ሀሳብ ትስማማላችሁ ወይ እዚሁ እንዳላችሁ ትሞታላችሁ፣ ለመምረጥ አንድ ቀን ነው መሰጣችሁ ብሏቸው ይሄዳል። ከዛም ሰዎቹ እነ ሰኒን አንድ ክፍል ውስጥ በሰንሰለት በኃይለኛው ያስሯቸውና ሲወጡ ሰኒ ለባጂ እኔ እነዚህን ሰዎች አውቋቸዋለሁ፣ እኔ ነኝ እንደዚህ ያደረግኳቸው። የዛኔ የዋሎ ሰልጣኝ የነበርኩኝ ሰዓት እነዚህ ሰዎች ባልና ሚስቱ የሆኑ ሰዎቹ ጥፋት አጥፍተው ከሰዎቻቸው ጋር ወደ እኛ መጥተው ነበር። በመጀመሪያም ዋሎ የወንዱን አይን ካጠፋው በኋላ ስለት ይዞ ና ክሊፐር መሆን ከፈለክ አድርገው ሲለኝ እኔም ተቀብዬ የሁሉንም አይን አጠፋሁት እያለ ለባጂ ሲነግረው ባጂ ያ ሰውዬ ነው እንደዚህ ያደረገ ሲለው አይ አይደለም፣ ይሄ የባርላንድ አኗኗር ነው። አሁን ያ መጥፎ ስራዬ እኔን ሊጎዳኝ መጣ ይለዋል። ትዕይንቱም ሲቀይር ከርሲዳ ቁጭ ብላ እያለ ኒክስ ትመጣና ስለ ካስተር በጣም ጨንቆኛል፣ ቀን በቀን ህመሙ እየባሰበት እየመጣ ነው ስትላት ከርሲዳ ይህ የእሱ ብቻ ችግር አይደለም ያንቺም ጭምር ነው ትላትና ግን የካስተር ህይወት መጠናቀቂያው እዚህ ጋ ነው እየደረሰ ነው ትላታለች። ግን አምላካችን አንቺን ብቻሽን እንድትሆኚ አልፈቀደም ትልና ያ ስጦታ ያለበትን ሰው የት እንደሚገኝ የሚያሳየውን መሳሪያ ማሽን ታወጣና ስጦታው ያለበት ሰው ተገኝቷል፣ ፈልጊና ይዘሽው ነይ ስትላት ኒክስ ካስቶርን ትቼው መቼም አልሄድም ትላታለች። ግን ከርሲዳ የእሱ እምነት ጠንካራ ነው፣ ስለዚህ እሱ በህይወት እንዲቆይ ያደርገዋል፣ አንቺ ግን ሂጂና ፈልገሽ ሰውየውን ይዘሽው ነይ ብላ ታስኬዳታለች። በመቀጠልም ሙን እነ ሰኒ ባለፉበት በኩል እየሄደ እያለ ያ ተንከሲ ሽማግሌን ያገኘውና ሁለት ሰዎች በዚህ በኩል አልፈዋል እንዲህ ብሎ ሲጠይቀው ሽማግሌው ልክ እንደለመደው አረፍ በልና ትፈልጋቸዋለህ ሲለው ሙን አይ አልፈልግም ብሎ ልክ ሊሄድ እያለ ሽማግሌው የጠራውና እኔ ጋር መጥቶ ምግብ ሳይበላ የተመለሰ የለም እባክና ግባ ብሎ ጨቅጭቆ አስገባዋል። በመቀጠልም ወረቀቱ ላይ ባለው አድራሻ ላይዳ እና ዊዷ ወደ ፔሌግሪን ግዛት ሲሄዱ እናያቸዋለን። ከዛም ከጀልባው ወርደው ወደ ውስጥ ሲገቡ ኒክስ ደግሞ መሳሪያውን ይዛ እየወጣች ሲተላለፉ ዊዷ መሳሪያው ላይ አተኩራ እያየች ታልፍና ወደ ውስጥ መግባት ትጀምራለች። በዚህ ደግሞ ከርቀት ሆኖ የባሮን ቻው ወንድም ጋያስ በማጉያ መነጽር የፔሌግሪን ግዛት እየተመለከተው ሰዎቹን ይዟቸው ሲጠጋ እናያለን። ወደ ዊዷ ስንመለስ ደግሞ ላይዳ እና ዊዷ ቀጥታ ወደ ፔሌግሪን እና ወደ ከርሲዳ ወዳሉበት ክፍል ይገባሉ። ከዛም ፔሌግሪን አንቺ ነሽ ዊዷም ሲላት ዊዷ አዎ ጠላቶቼ ናቸው ግን እንደዛ ብለው የሚጠሩኝ ትልና ከላይዳ ጋር ተዋውቀው ላይዳ እና ከርሲዳ ደግሞ ተያይዘው ሲወጡ ዊዷ እና ፔሌግሪን ብቻቸውን ማውራት ይጀምራሉ። በዚህን ሰዓት ፔሌግሪን እኔ ራሴን ፔሌግሪን እያልኩኝ ነው የምጠራው ምክንያቱም ስለሆንኩኝ ነው። በዚህ ጥበቤ ደግሞ አዝራ እደርሳለሁ ሲላት ዊዷ ግን ይሄ እንዴት ይሆናል ስትለው ፔሌግሪን አዎ ይሆናል፣ ይህ የኔ ንጹህ እምነት ያለኝ ሰው ነኝ ይላታል። በመቀጠል ደግሞ በውጭ በኩል የፔሌግሪን ሰዎች ቆሞ እያለ በድንገት የጋያስ ሰዎች ከውሃ ውስጥ ይወጡና የፔሌግሪን ሰዎች በጠቅላላ ይገሏቸዋል። በዚህ ደግሞ ላይዳና ከርሲዳ እያወሩ እያለ ከርሲዳ ብዙ ነገር ስለ እምነት እየነገረቻት አይተን በዚህ ደግሞ ጋያስ ወደ ውስጥ ገብቶ ቀስ በቀስ እያለ የፔሌግሪን ሰዎች ሲገላቸው እንመለከታለን። ከዛም ፔሌግሪን አንቺ ነገሮችን መፍጠር አትችይም፣ ግን ራስሽ ሰዎቹን መቀየር ትችላለች ሲላት ዊዷ ይህን ሁላ ነገር ግን እንዴት ነው የምታደርገው ስትለው ፔሌግሪን ቀበል ያደርግና በእምነትና በአዝራ አንድ ላይ እያደረግኩኝ ነው ይህን ሁላ ነገር ማድረገው ይላታል። በዚህ ደግሞ ከርሲዳ ለላይዳ አዝራ በገነት ውስጥ ያለ ቦታ ሳይሆን በምድር ላይ ያለ ገነት ነው እያለች ስትነግራት እናያለን። በሌላ በኩል ደግሞ ጋያስ ሁሉንም የፔሌግሪን ሰዎች ከገደለ በኋላ በየቦታው ተከፋፍለው በላይ በላይ በኩል ሆነው የፔሌግሪን ላይ ቀስት ያደርጉበታል። ከዛም ከዊዷ ጋር እያወሩ እያለ ዊዷ በድንገት ስትዞር ጋያስ ወደ ፔሌግሪን የወረወረውን ቀስት ታይና የራሷን ስለት አውጥታ ወርውራ የፔሌግሪን ሕይወት ትታደግለታለች። ከዛም ሁሉም ቀስት መወርወር ሲጀምሩ ዊዷ እና ፔሌግሪን ቀስቶቹን እየመለሱ ካስቶር ደግሞ እጁን ቆርጦ ወደ ላይ ወጥቶ ሰዎቹን በጠቅላላ መግደል ይጀምራል።
በዚህ ደግሞ ሌሎቹ ወርደው ወደ ፔሌግሪን ሲመጡ ፔሌግሪን ግን ታይቶ በማይታወቅ ጥበብ በሚያስገርም መልኩ የመጡትን በጠቅላላ በሚያስገራርም ምት ሲጥላቸው እንመለከታለን። ዊዶዋን በዚህ በኩል ደግሞ እየገደለቻቸው ተመልክተን ወደ ካስተር ወደ ላይ ሲወጣ እንሄዳለን። ካስቶርም ልክ ወደ ላይ ሲወጣ ጋያስን ያገኘውና ከሱ ፊት ለፊት ሄደው ፊት ለፊት መደባደብ ይጀምራሉ። ፔሌግሪን እና ዊዶዋም አንድ ላይ ሆነው የመጡትን በጠቅላላ ሆነው እየገደሏቸው እናይና አንድ ላይ ይቆማሉ። ካስቶርና ጋያስም እየተደባደቡ እያለ ካስቶር ስለተቀየረ ሆዱን ይቆርጠውና አሽከናጥሮ ይጥለዋል። በዚህ ደግሞ የቀሩት በድጋሚ እነሱና ፔሌግሪን ላይ ሲመጡበት ፔሌግሪን ግን በጣም በሚያስገርም መልኩ በጠቅላላ በድጋሚ ሲመታቸው እናያለን። ደግሞ ወደነ ካስቶር ስንሄድ በጣም ረጅም ሰዓት ከተደባደቡ በኋላ ካስቶር እጁን ገልብጦ ይይዘውና ትከሻው ላይ ይሰካለታል። ከዛም ወደታች ልክ ሲመለከት ግን ዊዶዋ ከሰዎች ጋር ስትጣላ አይቷት ጠላት መስለው ወደታች ዘሎ ወርዶ ዊዶዋ ፊት ለፊት ቆሞ ወደ ላይ ቢነሳና በሚያስፈራና በፍጥነት እየተሽከረከረ ሊገላት ወደ እሷ ሲመጣ ዊዶዋን ፈርታ ወደ ኋላ ሸሸት እያለች እያለ ግን ፔሌግሪን መጥቶ እዛው አየር ላይ እንዳለ ይይዘውና እስካሁን ባርላንድ ላይ አይተን በማናቅ መልኩ በሆነ የጥንቆላ ቋንቋ ከአንተ ጋር ሰላም ይሁን ብሎ ካስቶርን ወደ ትክክለኛ ማንነቱ ይቀይረውና ካስቶርን መሬት ላይ እንዲወድቅ ያደርገዋል። ይህን ያየችው ዊዷ በጣም በመገረም ሆና የልጁን ኃይል እኮ አጠፋኸው፣ ይህንን እንዴት ነው ያደረግከው? ምን አይነት ኃይል ቢኖር ነው ስትለው ፔሌግሪን አምላኬ በብዙ ነገር መርቶኛል፣ ይሄ ደግሞ ከፈጣሪ የተሰጠኝ ትልቅ ችሎታዬ ነው ይላታል። የዚህን ሰዓት ከርሲዳ ትመጣና አንቺ ነሽ ሰዎቹን ያመጣሽው ስትላት ዊዷ እኔ እኮ የእሱን ሕይወት አድኜለታለሁ ትላታለች። ፔሌግሪን ግን ከእኔ እምነት ለማግኘት ቢሆንስ እንደዚህ ያደረግሽው ሲላት ላይዲያ እየሮጠች ትሄድና ከሰዎቹ መሀል አንዱን ፊቱን ከፍተው የቻውን ምልክት ስታሳያቸው ፔሌግሪን ያምናቸውና እሺ በቃ ከዚህ በኋላ ንጹህ ጓደኛ መሆን እንችላለን ይላታል። ከዛም ለምንድን ነው የእኛን እምነት ግን ማትቀላቂው ሲላት ዊዷ የእኔ ሃይማኖቴን ካጣሁት ቆየሁ ትለዋለች። እሱም ቀበል ያደርግና በቃ ከኛ ጋር ታገኘዋለሽ ይላታል። እሷም ከላይዳ ጋር ሆና አንድ ላይ ወደ ውጭ ይወጣሉ። በቀጣይም ወደ እነ ሰኒ ስንሄድ ያቺ አይነ ስውር ሚስቱ ሄነሪን አቅፋው ወደ ሰኒ ትመጣና ልጅህ እኮ ታሟል፣ ምን ሆኖ ነው ስትለው ሰኒ በእኔ ደም በኩል ተመርዞ ነው፣ እሱን ይዤ ወደ አንካራ ካልሄድኩኝ ይሞታል ስትላት ሴትዮዋ ጠንቋያን ነው የምትለኝ፣ እሷ እኮ ማንንም አድና አታውቅም ትለዋለች። ግን ሳይሞት እኔ አክመዋለሁ ብላ እየወጣች እያለ ሰኒ ይጠራትና ግን እዚህ ምንድን ነው የምታደርጉት ሲላት ሴትዮዋ መታ እኛ የባርላን ሰዎች ነበረን እና ከዚህም በፊት ከባሌ ጋር አብረን እየሰለጠንን እያለ በፍቅር ወደቅን፣ ይህንንም ጥፋት ነው ብለው በአንድ ህፃን ልጅ አማካኝነት አይናችን እንዲጠፋ አደረጉን እያለች ስትነግረው ሰኒ እረዳሻለሁ፣ እኔም ክሊፐር ነበርኩኝ እና የእኔም ባሮን ሚስቴን ገደለብኝ ሲላት ሴትዮዋ መታ ፊቱን እየነካካችው ታዲያ ከዚህ በላይ ምን ምክንያት ትፈልጋለህ እኛን ለመቀላቀል ትሏለች። ሰኒ ግን ያ ብቻ አይደለም፣ የዛኔ እይታችሁን የቀሟችሁ ያ ትንሽዬ ልጅ እኔ ነኝ ሲላት ሴትዮዋ ደንገጥ በማለት የማትረባ መሆንን እየነገርከኝ ነው እንዴ ስትለው ሰኒ አዎ ግን አሁንም ያለ ልጄ የማረባ ነኝ ሲላት ሴትዮዋ ጥላቸው ትሄዳለች። ሴትዮዋም ልክ እንደወጣ ሽማግሌው ይገባና ብቻችሁን ተደበራችሁ መሰለኝ ሌላ ጓደኛ ይዤላችሁ መጥቻለሁ ብሎ ናታኒል ሙንም ፊት ለፊታቸው ያቆምባቸዋል። ከዛም ሽማግሌው ልክ እንደወጣ ሙን በጣም በመናደድ ሆኖ ሲያያቸው እናያለን። በመቀጠልም ኒክስ መሳሪያውን ይዛ እየተጓዘች እያለ ኤምኬ ወዳለበት ጫካ ስትሄድ ተመልክተን ኤምኬ ደግሞ እሷ ባለችበት ጫካ እየሄደ የሆኑ ወንበዴዎች መጥተው ጥለውት ወደ እሱ ሲቀርቡ ኒክስ ደርሳለት ሰዎቹን በጠቅላላ ከገደለችለት በኋላ ወደ ኤምኬ መጥታ ስትቆም እናያለን። በመቀጠልም እነዛ አይነ ስውር ሰዎች ወደ እነ ሰኒ እየገቡ እያለ እነ ሰኒ ደግሞ ከሙን ጋር እያወሩ እናያቸዋለን። ከዛም ሰኒ ከዚህ ቦታ ላይ እንዴት ነው መውጣት ያለብን? እንደውም አንድ ላይ ነው ይህንን ማድረግ ያለብን ይለውና የሙንን የብረት እጁን እያየው ይሄ ነገር ምንድን ነው የምታደርግበት ሲል ሙን በውስጡ የሚወረወሩ ስለቶች እንዳሉት ይነግረዋል። ከዛም ሰኒ ከባጂ ጫማውን አውልቅ ብሎ ከተቀበለው በኋላ የጫማውን ክሮች ቆጣጥሮ የሙንን የብረት እጅ ወደ እሱ ያመጣዋል። ከዛም እነዛ ሁለት አይነ ስውር ሰዎች ወደ እነሱ ይገቡና ቀናችሁ ደርሷል እኮ ምን ወሰናችሁ ሲላቸው ሰኒ ይህንን ልናደርግ አንችልም ይላቸዋል። የዚህን ሰዓት ግን ያ ባልየው አይነ ስውር ይመጣና በጣም ጥሩ ነው እንዳለ ግደሏቸው ብሎ ትእዛዝ ሲያስተላልፍ ሰኒ ግን ወደ እሱ ያቀረበውን የሙን እጅ ያነሳና ከእጁ ላይ እየተኮሰ ግንባር ግንባራቸውን ብሎ ይገላቸውና ስለቱን አውጥቶ ደግሞ ባልየውን ሆዱን ወቅቶ ይገለዋል። ከዛም ቁልፍ ወስደው ሰኒና ባጂ ከከፈቱ በኋላ ወደ ሙን ሲሄዱ ሙን ግን ለበቀል ስለመጣ አሁን ሰኒ እኔና አንተ ተደባድበን ከሁለት አንዳችን እስከምንሞት ድረስ ድብድባችንን አናቆምም ሲለው ሰኒ ግን ልጄ እኮ እነሱ ጋር ያለው እንዴት ነው የምታስበው? አንድ ላይ ሆነን ከዚህ መውጣት እኮ ነው የምንፈልገው ሲለው ሙን ግን እኔ እሱን አይደለም የምፈልገው በቀል ነው የምፈልገው ይለዋል። ሰኒ ግን እንደዛ ከሆነ ልረዳህ አልችልም ብለው ሳይከፍቱለት ይሄዳሉ። ከዛም እየወጡ እያለ ግን እነዛ አይነ ስውር ሰዎች በብዛት ሆነው ወደ እነሱ ሲመጡ እነ ሰኒ ተደብቀው ከኋላቸው ደግሞ ቀስ በቀስ እያሉ ድምፅ ሳያሰሙ አንድ ባንድ እየገደሏቸው ይመጣሉ። ከዛም ግን አንዱን እየገደሉት እያለ የሰውየው ሰልፍ መሬት ላይ ሲወድቅ ድምፁን ይሰሙና በፍጥነት ሆነው ይዞሩና በሚያስገርም መልኩ ተደራጅተው ይቆሙባቸዋል። ከዛም አይነ ስውር ናቸው ብለን እንድንጠራጠር እንዲያስገድደን አድርገው ክህሎታቸውን እያሳዩን በመጀመሪያ ባጂን አንድ ሽቦ ውስጥ ይከቱትና ሰኒን ደግሞ ተባብረው መደርደሪያ ጠርሙስ ውስጥ ይከቱታል።
አሁን ሰኒ በጣም በመናደድ ሆኖ ይነሳና ሲቆም ከጀርባ ሁለት ሰዎች ይመጡበታል። ሰኒም ግን ሄነሪን እነሱ ጋር ስላለ በጣም ተናዶ ሁለቱን መጥቶ መሬት ላይ ጥላቸውና ከሁለቱ ጋር ይጀምራሉ። በዚህ ደግሞ ባጂ የገባበትን ሽቦ ወደ ላይ አድርጎት እነሱ ላይ ከጣለው በኋላ ዘሎ ሽቦ ላይ በመውጣት ይገላቸዋል። በዚህ ደግሞ ሰኒ ሁለቱንም በኃይል ሸርኩቶ ይገላቸውና ይጨርሷቸዋል። ከዛም ቀጥታ ወደ ሚስትየው ሲሄድ ሴትዮዋ ሁሉንም ገደልካቸው አይደል እንዴ ስትለው ሰኒ ልጄን ስጭኝ እባክሽ ሲላት ሴትዮዋ ግን ምንም ሳታመነታ ይቅርታ ብላ ትሰጠዋለች። ሰኒም እዚህ ብቻሽን ትሞቻለሽ ከኛ ጋር ነይ ሲላት ሴትዮዋ እኔ ጨለማን ለምጄዋለሁ ትልና ስለት አውጥታ ራሷን ለማጥፋት ትዘጋጃለች። በመቀጠልም እነ ሰኒ ሙን ጋር ሄደው ሰንሰለቱን ከፈቱለት በኋላ ተያይዘው ወደ ውጭ ይወጣሉ። ግን እንደወጡ ሙን ለበቀል ስለመጣ ለሰኒ ሰይፉን ያዝና ያዋረድከኝን እያስታወስክ እስከምንሞት ድረስ እንደባደብ ሲለው ሰኒ እኔ አሁን ደም መቃባት አልፈልግም፣ ለልጄ መኖር እፈልጋለሁ። አንተ ግን ከፈለክ ግደለኝ፣ ለእኔ እሱ ችግር የለውም፣ ግን የኔ የልጄ ኃላፊነት አንተ ላይ ሙሉ ለሙሉ ይሆናል ብሎ ሰይፉን ለሙን አንስቶ ይሰጠዋል። ሙንም ሰይፉን ይቀበለውና ሊገለው ብሎ እጁን ከፍ አድርጎ ግን አልችልም፣ ልገልህ አልችልም፣ ምክንያቱም ልጅህን አባት ያስፈልገዋል፣ እኔም ይህንን ስሜት አውቀዋለሁ፣ ግን ዊዷ ልትገልህ ትፈልጋለች፣ ወደ ባርላንድ መቼም ቢሆን ተመልሰህ እንዳትመጣ ብሎት ጥሏቸው እየሮጠ ሲሄድ ይህ ክፍል ይጠናቀቃል። ቪዲዮን ከተመቻችሁ like በማድረግ እንዲሁም subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ ስል ጠየኩኝ።